ሰላም ሰላም ውድ ኢትዮ ጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ 10ሮቹ የ safety hazards እናያለን። ከዛ በፊት ለቻናሉ አዲስ የሆናችሁ ከዚህ በፊት የለቀኩት ቆንጆ መረጃ የሚያገኙበት ቪዲዮ አለ፣ በመመለስ ማየት ትችላላችሁ። አሁን subscribe በማድረግ ጀምሩ። በኮንስትራክሽን ስራ እንግዲህ በአስቸጋሪ ሁኔታዎች እንደ ኬሚካል ባሉበት ቦታ፣ የኤሌክትሪክ ገመድ ዝርጋታ ያሉበት፣ በጥልቀት የሚቆፈሩ ቦታዎች ያሉበት፣ ማሽነሪዎች የሚንቀሳቀሱበት ቦታ ውስጥ ልትሰሩ ትችላላችሁ። ይህ እንግዲህ የኮንስትራክሽን ባህሪ ነው። በዓለማችን ካሉ ኢንዱስትሪዎች ዋነኛውና አደገኛው የኮንስትራክሽን ዘርፍ ይጠቀሳል። ሆኖም ችግሮች እንደምንሰራቸው ስራዎች ይለያያሉ። ለምሳሌ ሀናጺና electrician የሚያጋጥማቸው ችግር እንደሚለያየው ሁሉ እንደምንሰራቸው ስራዎችም የተለያዩ ችግሮች ሊያጋጥሙን ይችላሉ። ከዛ ውስጥ ከሚያጋጥሙን ችግሮች 10ሮቹን ዋና ዋና የምንላቸውን አደጋዎችን እስኪ በዝርዝር እንያቸው። የመጀመሪያው working height ነው። ይህ ከፍታ ቦታ ላይ የመስራት የሚያደርሰው አደጋ ነው። በኮንስትራክሽን እንግዲህ high rise የሆኑ ወይም ደግሞ skyscraper የሆኑ building ኦች አሉ። ከነዛ ላይ እንግዲህ ወጥተን ስንሰራ የሚያጋጥሙን ችግሮችን እናያለን። በዚህ ሁኔታ እንግዲህ በሚደርሰው አደጋ ወደ 47% የሚሆነው ሰራተኛ ለሞት እንደሚዳረግ ጥናቱ ያሳያል። ይህ ማለት ከፍተኛ ቁጥር ነው። እንደ scaffolding ን በመጠቀም ልስን፣ የቀለም ስራ፣ የጽዳት፣ የተለያዩ ስራ ህንፃ ላይ ወጥተን እንሰራለን። በግንባታ ወዘተ በተለያየ እንሰራለን። እነዚህ እንግዲህ ከላይ በመውደቅ የሚያደርሱ አደጋዎች አሉ። እንግዲህ ሰራተኛ ከላይ አንስቶ ይወድቃል፣ ለሞት ይዳረጋል ማለት ነው። ሌላው ክሬንን በመጠቀም እቃ እናጓጉዛለን፣ የተለያየ እቃ። እነዛ እቃ ምናልባት ሰው ላይ ሊወድቁ ይችላሉ፣ ወይም ሰው እዛ ላይ ሊወድቅ ይችላል። በተለያየ ምክንያት እንግዲህ ከከፍታ ቦታ ላይ የሚሰሩ ስራ በጣም ከባድ ናቸው። ይህንን አደጋ ለመከላከል ደግሞ safety belt የሚባል አለ። ሙሉ የ safety ልብሳችንን ከለበስን በኋላ ተጨማሪ safety belt የምንለው አለ። እሱ ተንሸራተን እንዳንወድቅ ከ scaffolding ላይ ወይም ደግሞ ማንኛውም structure ላይ በማሰር ራሳችንን መከላከል፣ ከአደጋ መከላከል እንችላለን ማለት ነው። እንግዲህ safety belt በስፋት ወደ ከፍተኛ ቦታ ላይ በምንወጣበት ሰዓት የምንጠቀመው እኛን ድንገት ተንሸራተን ብንወድቅ አንጠልጥሎ እንዲይዘን የሚያደርግ ነው። ሌላው የምንወጣጣበት scaffolding አለ። የ suspended scaffolding ተንጠልጣይና double ራሱን ችሎ ከመሬት ጀምሮ እየጨመረ እየጨመረ ከህንፃው ጋር አብሮ የሚወጣ መወጣጫ ነው። እሱን በጥንቃቄ መስራት ይኖርብናል። በየቀኑ check ማድረግ፣ bolt ና nut ኦችን check ማድረግ ይኖርብናል። በተጨማሪ የ symbol ምልክቶች አሉ። እነዚህ በምልክት የምንግባባቸው አደገኛ ቦታ፣ እዚህ አካባቢ መስራት ክልክል ነው፣ የተለያዩ ምልክቶች አሉ። እነዛን በደንብ ትርጉሞችን መጠቀም፣ ማወቅ፣ መረዳት እና ከሰራተኞቹ ጋር ያለንን ግንኙነት ማስተካከል ወይም መግባባት መቻል አለብን። ምክንያቱም 47% በጣም ብዙ ነው። Almost half የሚጠጋ ነው ማለት ነው ይሄ risk መጠኑ። ስለዚህ በተቻለ መጠን እነዚህን በማሟላት የጠቀስናቸውን ችግሮችን መከላከል ይቻላል ማለት ነው። ሌላው ከፍተኛ ቦታ ላይ የሚወጡ ሰራተኞች በተቻለ መጠን የስራ ልምድ ያላቸው፣ በስራው ወይም ከፍታ ቦታ ላይ ወጥቶ የመስራት ልምድ ያላቸው ቢሆኑ ይመረጣል ማለት ነው። በሁለተኛ ደረጃ ላይ ደግሞ moving objects ነው። እነዚህ ማንኛውንም ቁስ ሊሆን ይችላል፣ እቃ፣ መሳሪያዎችን በሚንቀሳቀሱበት ሰዓት የሚደርሱ ችግሮች ናቸው። በዚህ ተግባር ጥናቱ እንደሚያሳየው ወደ 12% አደጋ ይደርሳል። ማሽነሪዎች በሚሰሩበት ወቅት ሰራተኛ ርቀቱን ጠብቆ ባለመቆም የሚደርስ አደጋ፣ ተሽከርካሪዎች ላይ ደህንነቱን ባልጠበቀ በመንጠላጠል በመጓዝ የሚደርሱ የመውደቅ አደጋዎች፣ ከክሬን ወይም ከማሽነሪ እቃ ላይ በሚጓጓዝበት ወቅት ሰው ላይ የሚደርስ አደጋ፣ እንዲሁም ሰራተኞች በጉልበት ከአቅም በላይ እቃን በማጓጓዝ የሚመጣ የአደጋ አይነቶች ናቸው። እነዚህ የሚፈጠሩ ሲሆኑ እነዚህንና መሰል አደጋዎችን ለመከላከል ሰራተኞች የደህንነት መጠበቂያ ልብሳቸውን በመልበስ፣ በተለይ አንጸባራቂ ጃኬት መጠቀም ከማሽነሪ ኦፕሬተሮች አይን እንድንገባ ያደርጋል። ምክንያቱም መኪናው በጣም ከፍ ያለ ስለሆነ ይሄ ማሽነሪ የምንለው ሰዎችን ላያይ ስለሚችል ሰዎች ላይ ጉዳት እንዳያደርስ በተቻለ መጠን አንጸባራቂ መልበስ አለባቸው ሰራተኞች። በተጨማሪም የስራ ምልክቶችን ትርጉም መረዳት፣ እነዚህ symbol የምንላቸውን እነሱን ምልክት መረዳት መከላከል እንችላለን። በሶስተኛ ደረጃ slip እና falls ነው። እነዚህ ማዳለጥና መውደቅ የምንላቸው ናቸው። በ construction ስራ መንሸራተትና መውደቅ የተለመደና ሁልጊዜ ሊከሰት የሚችል ችግር ነው። ምክንያቱም construction በባህሪው ጭቃ፣ እንደ በረዶ፣ የተቋረ ውሃ፣ ሚስማር፣ በአጠቃላይ እንቅፋት አይጠፋውም። ሆኖም site supervisor ለስራ አመች የሆኑ ቦታዎችን ወይም environment ኦችን መፍጠር አለበት። እንዲሁም ሰራተኞች የደህንነት መጠበቂያ አልባሳትን ማሟላት፣ በተለይ safety shoes መጠቀም መቻል አለባቸው። ይሄ boots የምንለው እሱ በደንብ ከእንቅፋት ከመንሸራተት አደጋ ይቀንስልናል። በተቻለ መጠን እንግዲህ ጥሩ quality ያለው boots መጠቀም መቻልና ነገሮችን አስተውሎ መንቀሳቀስ እንዲሁም በአካባቢያችን ያለው symbol ትርጉም መረዳት መቻል አለብን። ለምሳሌ danger ምልክት እንደሚለው አይነት ማለት ነው። ምናልባት የሚፈርስ የሚናድ አፈር አካባቢ ላይ ምልክቶች ካሉ ወይም እኛ አስተውለን ማናይ ከሆነ ጉዳት ሊደርስብን ስለሚችል በተቻለ መጠን እንደዚህ አይነት ችግሮች እንዳይፈጠሩ በማስተዋል መስራትና በዙሪያችን ያሉትን ምልክቶችን መረዳት በተቻለ መጠን ችግሩን ይቀንስልናል ማለት ነው። በአራተኛ noise ነው። ይሄ ረባሽ ድምፅ ወይም ለጆሮ ከባድ የሆነ ድምፅ ነው። ይህ አንዱ የ construction መገለጫ ነው። እንደ ብየዳ ስራ፣ የኮንክሪት ማሽን ጩኸት፣ የአናጺ ስራ በአጠቃላይ ለጆሮ የሚከብድ ድምፅ ይፈጠራል። በዚህ ምክንያት ጆሮ እስከ አለመስማት ችግር ሊደርስ ይችላል። ይህን ችግር ለመከላከል የጆሮ protector አለ፣ እንደ headset መሰል በመጠቀም መከላከል ይቻላል ማለት ነው። ሆኖም ከሌሎች ሰራተኞች ጋር በቃል ለመግባባት ሊከለክለን ይችላል። ይህ headset ኡ ሊከለክለን ስለሚችል የ site ምልክት ቋንቋዎችንና የሚቀመጡ ምልክቶች አሉ። እነዛን ትርጉም በመረዳት ካለመደማመጥ ጋር ተያይዞ የሚመጣ ችግር መከላከል ይቻላል። ስለዚህ construction site ላይ እነዚህን የጆሮ protector ስንጠቀም ከጓደኞቻችን ከስራ ባልደረቦቻችን ጋር የሚመጣውን ቃላት ላንሰማ ስለምንችል በተቻለ መጠን active መሆን፣ ዙሪያችንን በንቃት እየተከታተልን የምንሰራ ሰዎች መሆን መቻል አለብን። በዚህ መልኩ እንግዲህ protect ማድረግ እንችላለን ጆሮአችን። በአምስተኛ ደረጃ hand arm vibration syndrome የምንለው ነው። ይህ በንዝረት የሚመጣ የእጅ በሽታ ጋር የሚያያዝ ነው። So በከፍተኛ vibration የሚመጣ ችግር እንደ vibrator፣ compactor፣ grinder ሊሆን ይችላል፣ ድንጋይ መከስከሻ ወዘተ በብዛት በ electrical የሚሰሩ መሳሪያዎች ከሆኑ እነዚህ ምናልባት የ vibration ወይም የንዝረት እንትን ስሜት ሊኖራቸው ይችላል። መሳሪያዎቹን እንግዲህ ተጠቅመን በምንሰራበት ወቅት በእጃችን ላይ የደም ስር መወጣጠር፣ የነርቭ እና የመገጣጠሚያ ችግር ሊያስከትል ይችላል። ይህንን ለመከላከል ተገቢ እረፍት ማድረግ፣ ሰውነትን ማፍታታት የመሳሰሉትን ዘዴዎችን በመጠቀም ሰውነታችንን ለስራ በማዘጋጀት እንግዲህ መስራት ይኖርብናል። ለረዥም ጊዜ ስለምንሰራ እጃችን በተቻለ መጠን በእረፍት ሰዓት ማፍታታት ይኖርብናል። በስድስተኛ ደረጃ ላይ ደግሞ የ material and equipment handling ነው። ግብአትና የእጅ መሳሪያዎችን እንዴት ወይም ደግሞ እነዚህ equipment የምንላቸውን እንዴት handle እንደምናደርግ ነው ወይም handle ባለማድረግ የሚመጡ ችግሮች እንዴት ነው የምንከላከለው ነው። የግብአትና መሳሪያዎች አያያዝ እንግዲህ በአግባቡ ካልሆነ የሚያመጣው ችግር ስናይ እንደ ኬሚካል አለ፣ ከአቅም በላይ የተደረደሩ ግብአቶች መደርመስ፣ እንዲሁም በስራ ላይ የምንጠቀመው መንገድ laissez-faire በመሆን የሚመጡ ችግሮች ከሆነ እኛ ላይም ሌሎች ሰራተኞች ላይም ጉዳት ልናደርስ እንችላለን። ይህ ማለት አንድ ሰው grind በሚያደርግበት ሰዓት ወይም በሚበይድበት ሰዓት ከጎንዮሽ ወሬ እያወራ ከሆነ ምናልባት የያዘው equipment ሌላን ሰው ሊመታ ይችላል ወይም ሊጎዳ ይችላል። ስለዚህ ትኩረት በማድረግ መስራት ይኖርብናል። እነዚህ ስንሰራ እንግዲህ በንቃትና በጥንቃቄ መሆን አለበት። በተጨማሪም የደህንነት መጠበቂያ አልባሳትን ማሟላት ይኖርብናል ማለት ነው። በሰባተኛ ደረጃ የ excavation ስራ ነው የምናየው። የ excavation ስራ ወይም ከመሬት ከመሰረት ጋር ከአፈር ጋር የተያያዙ የስራ አይነቶች ናቸው። በዋናነትና እንግዲህ በጥንቃቄ መሰራት ያለባቸው የስራ አይነቶች ናቸው። በ construction ስራ ወይም ከፍተኛ እውቀትና ጥንቃቄ የሚጠይቁ ናቸው።
ሆኖም ግን በዚህ ስራ የሚደርሰው አደጋ ደግሞ አደገኛና አሰቃቂ ነው። እንደ አፈር መንሸራተት፣ መደርመስና ማሽነሪዎች በስራ ላይ የመገልበጥ ወይም ሰው ላይ የመውጣት ችግር ሊያመጡ ይችላሉ፣ ወይም ጉዳት ሊያደርሱ ይችላሉ። እነዚህን የመሳሰሉና የተለያዩ ችግሮች ሊደርሱ ይችላሉ እንግዲህ በ excavation ስራ። ሆኖም እነዚህን ችግር ለመከላከል የመጀመሪያው ስለ አፈር በቂ ጥናት ማድረግ ይኖርብናል። ስለ አፈሩ፣ አፈሩ ምን አይነት አፈር ነው፣ ከውስጥ የከርሰ ምድር ውሃ አለው የለውም የሚለውን እያንዳንዱ መጠናት አለበት። እሱ ከታወቀ በኋላ timbering ወይም የአፈር መደገፊያ በመጠቀም አፈሩን ደግፈን ወደታች መቆፈር እንችላለን። ምናልባት በጣም ጥልቀት ያለው አፈር ከሆነ shoring የሚባል system አለ ወይም mechanism አለ በ construction ሂደት ውስጥ፣ ይህንን በመጠቀም መቆፈር። ስለ shoring የለቀኩት ቪዲዮ ስላለ ወደኋላ ተመልሳችሁ ተጨማሪ እውቀት ማግኘት ትችላላችሁ። So በስራ ሰዓት ደግሞ በተጨማሪ የስራ ምልክቶችን መጠቀም፣ ሰራተኞችን የደህንነት መጠበቂያ ልብስ መጠቀም መቻል አለባቸው። ማሽነሪዎችን ደህንነት መከታተል፣ maintenance ማሽነሪዎች ላይ ማድረግ ችግሩን ለመከላከል እንግዲህ ይጠቅማሉ። በተለይ ሰራተኞች ከማሽነሪው ኦፕሬተር ጋር በደንብ መናበብ መቻል አለብን። አንጸባራቂ እንደተለመደው መጠቀም መቻል አለብን። So ይህንን በማድረግ ችግሮቹን መከላከል የምንችል ይሆናል። በስምንተኛ ደረጃ አስቤስቶስ ነው። ይህ ግብዓት በተፈጥሮ የተገኘ ፋይበር ሲሆን ስራ ላይ የዋለው በ1990 እንደ አውሮፓውያን አቆጣጠር መገባደጃ አካባቢ ነው። ሆኖም ከአስቤስቶስ ጋር በተያያዘ በአመት ብቻ እስከ 5000 ሰው ይሞታል ተብሎ እንግዲህ ጥናቱ ይገልጸዋል። ቢሆንም አስቤስቶስን በስፋት የምንጠቀመው ግብዓት ነው። እንደ insulator ሙቀትን ለመጠበቅ፣ ቅዝቃዜን ለመከላከል፣ ለጣሪያ ስራ፣ ለቧንቧ ዝርጋታ፣ ለቦይለር እና ለተለያዩ ስራዎች እንጠቀም እንችላለን። በዚህ ምክንያት ወደ ሳምባችን የሚገቡ ብናኝ የሳምባ ነቀርሳና ተዛማጅ በሽታ ያስከትልብናል። ችግሩን ለመከላከል ሙሉ ሰውነታችንን የሚሸፍን፣ ፊታችንን ጨምሮ የሚሸፍን የደህንነት መጠበቂያ ልብስ በመጠቀም እንግዲህ መከላከል ይቻላል። እዚህ ቪዲዮ ላይ እንደምታዩት ለአስቤስቶስ ስራ የሚጠቀሙት ልብስ ይህንን ይመስላል። ሙሉ በሙሉ መሸፈን አለብን። ምንም አይነት ግንኙነት ወይም ንክኪ አያስፈልገውም ማለት ነው። ምክንያቱም ከባድ የሆነ ኬሚካል ስላለው ሰውነታችንን ሊጎዳ ስለሚችል ማለት ነው። So በዚህ መሰረት ራሳችሁን protect ማድረግ ትችላላችሁ። በዘጠነኛ ደረጃ electricity ነው። የ electricity እንግዲህ electrical ስራ አደገኛ መሆኑ ይታወቃል። ሆኖም ግን በ construction ስራ ይበልጥ አደገኛ የሚያደርገው ብዙ አይነት ስራ ስለሚካሄድበት ስጋቱ ከፍተኛ ነው። በቁፈራ ጊዜ የኤሌክትሪክ መስመር ቢገኝ መሬት ውስጥ ወይም excavation ላይ የማይታወቅ የኤሌክትሪክ መስመር ሊገኝ ይችላል። እሱ ጉዳቱ ከፍተኛ ነው። እንግዲህ ኤሌክትሪክን አደጋ ሁላችንም እንደምናውቀው በጣም ከፍተኛ አደጋ ነው የሚያደርሰው። ለማሽን የምንጠቀመው ኃይለኛ የኤሌክትሪክ መስመር አለን። እሱም መላጥ፣ በዝናብ ጊዜ፣ በንፋስ ጊዜ የ electrical ችግር ሊፈጠር ይችላል። በተጨማሪም መንገድ ዳር ላይ ግንባታ ቤቶች ሲሰሩ የመንገድ ዳር የኤሌክትሪክ መስመሮች ጋር ብረታችን ንክኪ የሚፈጠር ከሆነ በስራው ወቅት ሳናስበው ምን ችግር ሊፈጠር ይችላል። So በጣም በብዙ site ኦች መንገድ ዳር ላይ የሚሰሩ በዚህ መልኩ ብዙ ሰው እንደሚሞት ይታወቃል። ስለዚህ ከ electrical ጋር ንክኪ ያላቸውን ስራዎች በጥንቃቄ መስራት አለብን። Danger የሚሉ symbol ኦችን ማስቀመጥ አለብን። So ሰው መድረስ የለበትም። ከሙያው ውጭ የሆኑ ሰዎች ደግሞ ማንኛውንም የ site ኡ ሰዎች ያለሙያቸው ገብተው electrical ጋር ንክኪ የሆኑ ስራዎችን እንዳይሰሩና እንዳይጠጉ ማስጠንቀቅ ይኖርብናል ማለት ነው። ምክንያቱም በኤሌክትሪክ የሚመጣን አደጋ ማስቆም ስለማይቻል በተቻለ መጠን ኤሌክትሪክ ያሉበትን ቦታ የ electrician ባለሙያ አጥንቶ እዛ ቦታ ማንኛውም ሰራተኛ እንዳይደርስ danger የሚል ምልክቶችን በማስቀመጥ ባለሙያ ብቻ እየገባ እንዲጠቀም ማድረግ ይኖርብናል ማለት ነው። 10ኛ airborne fiber and materials ነው። ይህ ከአየር ወለድ ጋር የተያያዙ ናቸው። እንደዚህ በትንፋሽ መልክ ገብተው እኛን ሊጎዱ የሚችሉ ችግሮች ናቸው። በ construction ስራ አቧራ ነክ ብናኞች የተለመደ ነው። በተጨማሪም የኬሚካል ሲሚንቶ ብናኞች፣ እነዚህ የብየዳ ወይም በብየዳ ወቅት የጭስ አለ፣ በአናጺ ስራ ደግሞ ብናኝ አለ። የተለያዩ ችግሮች አሉ። Concrete mix ሲደረግ እንደተባለው ሲሚንቶ ብናኝ ሊኖር ይችላል።
ድንጋይ በሚከሰከስበት ሰዓት፣ በሚቆፈርበት ሰዓት መሬት excavation ላይ የአቧራ ይነሳል። የእነዚህ ብዙ ችግሮች construction ላይ የማይጠፉ ናቸው። እነዚህ ማጥፋትም የማንችላቸው ናቸው። ምክንያቱ አጠቃላይ አቧራ ብናኝ ይኖራል። እነዚህ ችግሮች እንግዲህ በሳምባ በሽታ፣ አስም፣ sinus፣ ጉንፋን ወዘተ ከትንፋሽ ጋር በተያያዙ በሽታዎች ሊያጋጥሙን ይችላሉ። እንዲሁም ከአይን በሽታ ጋር ተያይዞ ትራኮማ፣ ግላኮማ እያልን የምንጠራቸው ደግሞ ከአይን ማጥፋት ድረስ እነዚህ ችፖች በተለይ በብየዳ ሰዓት፣ ብረት በምንቆርጥበት ሰዓት ፍንጥርጣሪ አይናችን የሚገባ ከሆነ አይናችንን እስከ ማሳወር ሊደርሱ ይችላሉ። እነዚህ ሁሉ እንግዲህ በብናኝ የሚመጡ ችግሮች ናቸው። እነዚህን ለመከላከል በተቻለ መጠን የ face mask መጠቀም መቻል አለብን። ወይም ደግሞ ሙሉ የፊት ጭንብል የምንለው አለ። እሱን በመጠቀም አይናችንንም አፋችንን በመሸፈን ከአደጋው መትረፍ እንችላለን። እንግዲህ construction እንደምታዩት ከታች እግራችን እስከ አናታችን ድረስ ያለውን የ safety መሳሪያዎች አሉ። እነዛን በመጠቀም ከላይ ለሚወድቅብን ነገር ሄለሜት እንጠቀማለን። እጃችን እንዳንቆረጥ ወይም ችግር እንዳይገጥም ጓንት እንጠቀማለን። ሙሉ ሰውነታችን ኬሚካል እንዲከላከል ቱታ እንጠቀማለን። የወደቀ ማንኛውም እቃ እግራችን እንዳይመታን እንዲሁም ከታች ሚስማር እንዳይወጋን boots እንጠቀማለን። አይናችን ፊታችን እንዳይጎዳ ደግሞ ማስክ እንጠቀማለን። ጆሮአችን እንዳይጎዳ ደግሞ የጆሮ protector ደግሞ አለ፣ እሱን መጠቀም እንችላለን። ሙሉ በሙሉ ተሸፋፍነን ብንሰራ ተመራጭ ይሆናል። እንዲሁም በብዛት አንጸባራቂ ብንጠቀም መልካም ነው። እንግዲህ 10ሮቹን የ hazard ወይም የአደጋ አይነቶችን ለማየት ሞክረናል። በተቻለ መጠን መረጃ ለማግኘት ደግሞ ቴሌግራም ቻናላችንን join ያድርጉ። በሌላ ሀሳብ እስክንመጣ ለአሁኑ ስለተከታተላችሁኝ አመሰግናለሁ።